በኢትዮጵያ ከምዕራቡ የሀገሪቱ ክፍል ጀምሮ ወደ ምስራቅ የሚጓዘው ቀለበታማ የፀሐይ ግርዶሽ ከኢትዮጵያ ውጪ ባሉት ሀገራት ላይም ይስተዋላል። የፀሐይ ግርዶሹ ተፈጥሯዊ ክስተት በመሆኑ ማህበረሰቡ ሊደናገጥ እንደማይገባ ተገልጿል።
ይሄ ትልቅ አጋጣሚ ነው፣ በህይወት ዘመናችን ልናየው የሚገባ። በኢትዮጵያ ደግሞ ከዚህ በኋላ ከ18 ዓመት በኋላ ነው ይህንን ግርዶሽ የምናየው። Total eclipse ወይም ሙሉ ለሙሉ የምንለው ግርዶሽ ደግሞ ከ146 ዓመት በኋላ ነው። ልዩ የሚያደርገው ደግሞ ላሊበላ ላይ ይህንን ግርዶሽ የምናየው ከ400 ዓመት በኋላ ነው። ሰው እንደሚደነግጠው ሁሉ እንስሳትም ይደነግጣሉ፣ የዱር አራዊትም ይደነግጣሉ፣ አዕዋፋትም ይደነግጣሉ። ምክንያቱም normally አዕዋፍ ቀን ላይ ነው የሚበሩት። እየበረሩ ድንገት ፀሐይ ስትጨልምባቸው ልክ እኛ እንደምንደነግጠው ሁሉ ይደነግጣሉ። የቤት እንስሳቶችም ውሾች ድንገት ሊጮሁብን ይችላሉ፣ የማያስፈልግ ባህሪ ሊያሳዩብን ይችላሉ እና ይሄ normal የተፈጥሮ ስሜት ነው። ልክ ሰዎች እንደምንደነግጥ እነሱም ይደነግጣሉ እና ህብረተሰብ ውስጥ ምንም አይነት መሸበር፣ መደናገጥ እንዳይፈጠር።
በኢትዮጵያ የሚከሰተውን ቀለበታማ የፀሐይ ግርዶሽ በቀጥታ በአይን መመልከት እንደሌለባቸውም ተነግሯል።
ግርዶሽ በሚከሰትበት ጊዜ የመጀመሪያው ስንመለከት ራሱ በጣም ጥንቃቄ ያስፈልገናል። ምክንያቱም ፀሐይን ቀጥታ በአይናችን መመልከት አንችልም። ይሄ ለአይን ትልቅ ጉዳት ነው የሚፈጥረው። ተከልሎም እንኳን ግርዶሽ ኖሮም እንኳን ቢሆን ቅድም እንደገለጽኩት ቀለበታዊ ግርዶሽ ስለሆነ ሙሉ በሙሉ ፀሐይ አትከለልም። ስለዚህ የፀሐይ ብርሃን አሁንም ስለሚመጣ የሰውን አይን በጣም ይጎዳል። ስለዚህ እነዚህ viewing glass ኦችን ወይም ደግሞ የፀሐይ መመልከቻ መነጽሮችን ካልተጠቀምን በስተቀር ቀጥታ ፀሐይን ማየት አንችልም ማለት ነው። ምክንያቱም አይኖቻችን ስለሚጎዳ።
የሰኔ 14ቱ የፀሐይ ግርዶሽ ለመመልከቻነት የተዘጋጁ ደረጃቸውን የጠበቁ የመመልከቻ ቁሳቁሶችን መጠቀም ካልሆነ ደግሞ ለጉዳት የማይጥሉ የተለያዩ መንገዶችን መከተል ይገባልም ተብሏል።
የ pinhole camera የሚባል አለ። ይህ ቀላል ነው። ካርቶን በመውሰድ ሁለት ቀዳዳዎችን በማድረግ አንደኛው ፀሐይ ማስገቢያ፣ አንደኛው ደግሞ የአይናችን መመልከቻ በማድረግ መመልከት፣ projection ኑን ወይንም የሚሰራውን ስዕል መመልከት እንችላለን። ሁለተኛው ጨለማ ክፍል ካለ ጨለማ ክፍል ውስጥ በመግባት የቀዳዳ ካለው በዛ ቀዳዳው የሚገባውን ብርሃን ግድግዳ ላይ የሚሰራውን ስዕል በመመልከት enjoy ማድረግ ይቻላል ይህንን eclipse። ከዛም አልፎ ደግሞ ዛፎችም ያሉበት ቦታ የምንኖር ከሆነ በዛፎች ቅጠል ውስጥ የሚያልፈው የፀሐይ ብርሃን ራሱን የቻለ ትናንሽ ብዙ ሺ የሆኑ ግርዶሾችን መሬት ላይ ይስልልናል ማለት ነው እና እሱንም መመልከት እንችላለን። ለምንችል ሰዎች የፀሐይ መከላከያ solar filter glass ኦች አሉ፣ ማስመጣት የምንችል ማለት ነው ከውጭ ሀገር። ይሄ ከ normal የ sunglass በ1000 እጥፍ ጠቁሮ የተሰራ ሲሆን የፀሐይን ብርሃን ብቻ ሳይሆን የ infrared radiation የሚባል አለ፣ የአልትራቫዮሌት፣ እነሱን block ማድረግ ይችላል። ስለዚህ አይናችንን safe ነው በዚህ ለመመልከት። በዚህ ሙሉ eclipse ኡን መመልከት እንችላለን፣ አይናችን ላይ በማድረግ ወደ ፀሐይ በመመልከት ማለት ነው።
የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ሰኔ 14 በኢትዮጵያ ለሚከሰተው ቀለበታማ የፀሐይ ግርዶሽ ሊወሰዱ የሚገባቸውን ጥንቃቄዎች በተለያዩ የሀገሪቱ ቋንቋዎች መረጃዎች ተዘጋጅተዋል።
ከዚህ ጉዳይ ላይ እንቆያለን። እንግዳ ጋብዘናል። እንግዳችን እናስተዋውቃችሁ። አቶ አለምዬ ማሞ ይባላሉ። በኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት ተመራማሪና የምስራቅ አፍሪካ አስትሮ ለልማት ማስተባበሪያ ጽሕፈት ቤት ዋና ዲሬክተር ናቸው። ለጊዜዎት እናመሰግናለን።
ጤና ይስጥልን ብለናል።
ጤና ይስጥልን።
እንግዲህ ቀደም ብሎም ይሄ ጉዳይ ጥቆማ ተሰጥቷል። በተለይ የፊታችን እሁድ ሰኔ 14 የፀሐይ ግርዶሽ ይከሰታል ኢትዮጵያ ውስጥ በተለያዩ አካባቢዎች ላይ ተብሎ ከረጅም ጊዜ በፊት ነው ሲነገር የነበረው። አሁን ደግሞ በዋናነት እየወጡ ያሉ መረጃዎች የሚያሳዩት የትኛውም ሰው ወጥቶ በአይኑ ይሄን ነገር ለማየት አይሞክርም የሚል ነው እና እንደው ከእይታ ጋር ተያይዞ የተከለከለበት ምክንያት ምንድን ነው? ጉዳቱ እስከምን ድረስ ነው?
እሺ፣ አመሰግናለሁ። ያው የዘንድሮ ቀለበታዊ የፀሐይ ግርዶሽ ምናልባት ለየት የሚያደርገው በኮቪድ-19 አስጨናቂ ጊዜ ውስጥ መሆናችን ነው እና በአብዛኛው ፀሐይ ግርዶሽ በሚከሰትበት ሰዓት ያው ጥንቃቄ ያስፈልጋል። ፀሐይ ብርሃን ፀሐይ በአንድ ሰከንድ በብዙ ለምሳሌ በብዙ ዓመት መሬት ላይ ያሉ ኤሌክትሪክ ማመንጨት የሚችሉ ኃይሎች ሁሉ ቢሰበሰቡ በአንድ ሰከንድ የሚያመርተውን ያህል ማምረት አይችሉም። ስለዚህ በጣም powerful የሆነ energy ያለው ጉዳይ ስለሆነ ከፀሐይ የሚመጣው ጨረር ultraviolet፣ infrared እና visible light አለ። እነሱን ልክ በዛ ክፍተት ወቅት በፀሐይ ግርዶሽ ወቅት በአይናችን በምንመለከትበት ሰዓት ካለምንም መከላከያ ቀጥታ አይናችን ላይ ችግር ይፈጥራል ማለት ነው። ስለዚህ በዋነኝነት ካለምንም የፀሐይ መከላከያ ወይም የ solar filter አይናችንን ሳናይ እንድናይ አይመከርም። ይሄ እንግዲህ ብዙ ሀገራት ያለ ነገር ነው። ከዛ በተጨማሪ ሁለተኛው መጠንቀቅ ያለብን በአሁኑ ሰዓት ኮቪድ ስላለ በአንድ ቦታ በመሰብሰብ በጋራ በመሆን አንዱ የተጠቀመበትን የግርዶሽ መመልከቻ ሌላው እንዲህ በመዋዋስ እንዳይሆንም ሁለተኛው ጥንቃቄ አለ ማለት ነው። ስለዚህ በዋነኝነት ግን የፀሐይ ብርሃን ኃይለኛ ነው፣ አይን ይጎዳል። በተለይ retina የሚባለውን part በተለይ infrared ray ው ከደረሰ በቀላሉ የማየት ክህሎታችንን ያሳንሳል። ኃይሉ በበዛ ቁጥር ደግሞ እስከ አይናችን እስከ አለማየት ድረስ ያስደርሳል ማለት ነው።
ከሌላው ጊዜ የፀሐይ ኃይል ይበረታል ማለት ነው።
የተለየ የሚበረታበት ሁኔታ የለም። እንደውም ስለሚሸፈን ነው ሰዎች ለማየት የሚጓጉት። ሌላ ጊዜማ ስለማይሸፈን ሰው አይደፍርም ለማየት። ይሄ ግን ጨረቃ በፀሐይ ላይ የተወሰነ part በምትጋረድበት part ሰው ጉጉት ያድርበታል። ሙሉ በሙሉ እየጨለመ ስለሚመጣ እንደ ድሮ የፀሐይ ብርሃን ብዙ አይሆንም በሚል መዘናጋት አለ። ግን ቀለበታዊ የፀሐይ ግርዶሽ ላይ እስከ 1% በተለይ ዋናው ቀለበት በሚሰራበት አካባቢ ለምሳሌ በላሊበላ እና ከወለጋ ጀምሮ በምዕራብ ጎጃም፣ ከፊል ጎንደር፣ ወሎ፣ ላሊበላ በዛ መስመር ላይ ያሉት ላይ እስከ 98% የመጋረድ ፀሐይ የመጋረድ ሁኔታ አለ። በዛ መስመር ላይ ያሉ ሰዎች ከአዲስ አበባና ከደቡብ ኢትዮጵያ አካባቢ ካለን ሰዎች በተሻለ ሁኔታ ቀለበታዊ ፀሐይ ግርዶሽ ማየት ይችላሉ። ስለዚህ በዛ አካባቢ ያሉት ሰዎችም ቢሆን በዛ በሚጨልምበት ሰዓት ሙሉ በሙሉ ፀሐይ ትጋረዳለች ማለት አይደለም። ስለዚህ እስከ 1% ያህል አትጋረድም። ያ ደግሞ still ብርሃን አለ ማለት ነው። ስለዚህ አይመከርም በምንም አይነት ሁኔታ ካለምንም መከላከያ ወደ ፀሐይ በመመልከት አይመከርም። ምክንያቱም የጎንዮሽ ወይም የሚያመጣው አደጋ ወይም ጉዳት ትልቅ ስለሆነ ያው አይን ደግሞ ብርሃን ነው። አይናችንን በጣም እንፈልገዋለን። በጣም ከምንወደው ነገር አንዳችን እሱ ስለሆነ መጠንቀቅ ግድ ይለናል ማለት ነው።
ልክ ነው። አያሌ ቁሳቁሶች አሉ፣ እንዴት መመልከት እንደሚቻል ምናልባት ወደ በኋላ ላይ ካሳዩን። የግርዶሽ መመልከቻ መሳሪያውን በመጠቀም ረገድ በምን አይነት መንገድ ነው እንደዚህ ያለውን ግርዶሽ መመልከት ያለብን ብሎ ግንዛቤውን የመፍጠሩ ስራ ምናልባት ከመቼ ጀምሮ የተጀመረ ነው? ተመራማሪዎች አሉ እንደርሱ ያሉ እና የተለያዩ ቁሳቁሶችና መሳሪያዎች አሉ እሱን ለመመልከት የሚያስችሉ እና በምን አይነት መንገድ ነው ግንዛቤውን እየሰጣችሁ ያላችሁ? ለምሳሌ የቴሌቪዥን መስኮት የመመልከት እድል የሌላቸው ሰዎች ሊኖሩ ቢችሉ እንደው በአካባቢው ሂዶ ወይ ደግሞ ይታይባቸዋል በሚባሉ አካባቢዎች ላይ ያደረጋችሁት እንቅስቃሴ አለ ወይ ቢባል ምን ማለት እንችላለን?
አዎ አለ። በዋነኝነት ይህንን ዝግጅት ያደረግነው ቀደም ብለን ነው። ዋና ኮሚቴ አቋቁመን ከተለያየ ባለድርሻ አካላት የኢትዮጵያ ስፔስ ሳይንስ ቴክኖሎጂ በዋነኝነት በማስተባበር የኢትዮጵያ ስፔስ ሳይንስ ሶሳይቲ፣ ኮተቤ ሜትሮፖሊታን ዩኒቨርሲቲ፣ የባህልና ሚኒስቴር እንደዚሁም የአማራ ክልል መስተዳድርና የላሊበላ ከተማ መስተዳድር አንድ ላይ በጋራ በመሆን ይህን ነገር በደመቀ ሁኔታ ለህብረተሰቡ ተደራሽ ለማድረግ ጥረት እያደረግን ነው። ጥረት ካደረግናቸው ነገሮች አንዱ አሁን ያለንበት ሁኔታ የኮቪድ ወረርሽኝ ላይ ስለሆንን ህብረተሰቡ እንደ ድሮ እንደ ልብ ወጥቶ አንድ ላይ ሆኖ የሚያይበትም ሁኔታ የለም። ስለዚህ በአብዛኛው ህብረተሰብ እንዲዳረስ በዋነኝነት ያሰብነው በቀጥታ በማስተላለፍ event ኡን በመቅረጽ በ live ማስተላለፍ አንደኛው፣ ሁሉም በቴሌቪዥን መስኮት እንዲያይበት ማድረግ አንደኛው ሁኔታ ነው። ሁለተኛው ደግሞ እዛው አካባቢ ቅድም እንዳልከው እዛው አካባቢ ያሉ ሰዎች የሚኖሩ ይሄን በተለይ አጋጣሚ የመጣን ነገር ማየት ይጓጓሉ። ስለዚህ ለእነሱ የሚሆን አንደኛው የሚመከረው ያው የግርዶሽ መመልከቻ eclipse viewer የሚባል አለ። እሱ እንዲጠቀሙ ማድረግ ነው። ለምሳሌ ቅድምም ስታስተዋውቁት የነበረው ISO standard ያለው የፀሐይ ብርሃንን በተለይ infrared እና አልትራቫዮሌትን በደንብ ሊከላከል የሚያስችል እንደዚህ አይነት certified የሆኑ የመመልከቻ መነጽሮች አሉ።
እነዚህም በተቻለ መጠን ለማዳረስ ነው ለአካባቢው ህብረተሰብ። እና ይህንን ለማድረግ አብረውን ከሚሰሩ ድርጅቶች፣ ያው እንግዲህ በኮቪድ ምክንያት ብዙ ነገሮች ተዛብተዋል።
ተስተጓጉለዋል።
በቀላሉ እነዚህን ገዝቶ ለማምጣትም በጣም እንቸገር ነበረ። ስለዚህ ያደረግነው ነገር ምንድን ነው? የ Astronomy Without Border የሚባል አሜሪካ የሚገኝ በእነዚህ ጉዳዮች ላይ የሚሰራ አካል አለ። ከእነሱ ጋር በመጻጻፍ የተወሰኑ ብዛት ያላቸው መመልከቻዎች ወደ ኢትዮጵያ እንዲገቡ እያደረግን ነው። ለዚህም የተባበሩን አካል ለምሳሌ በኢትዮጵያ የአሜሪካ ኤምባሲ፣ እንደዚሁም የኢትዮጵያ ኤምባሲ በአሜሪካ ይሄንን ship በማድረግ በመላክ ተባብረውናል። Hopefully እዚህ ጋር በዚህ በእነሱ እርዳታ ያገኘነውን ለህብረተሰቡ በተለይ በላሊበላና አካባቢው ላሉ ሰዎች ህብረተሰቦች ለማድረስ እቅድ ይዘናል። እንግዲህ ይሄ በተቻለ መጠን አካባቢ ያለውን ህብረተሰብ ለማድረስ ያደረግነው ነው፣ ጉዳቱን ለመቀነስ ማለት ነው።
ጉዳቱን ለመቀነስ።
ሌላው ሁለተኛ እና ዋናው አማራጭ ሰው እንዳይ ስለማይመከር በቴሌቪዥን መስኮት እንዲያይ ነው። እሱ already ለሁሉም እኩል የሆነ ነገር ነው። ከዛ ውጭ ግን በቀላሉ ቤትም ሆነን ማየት የምንችልበት አለ። አይናችንን ለፀሐይ ጨረር ሳናጋልጥ ማለት ነው። ለዛ የሚረዳ ዘንድ የተለያዩ ቁሳቁሶች ይዤ መጥቻለሁ።
አዎ፣ ስቱዲዮ ውስጥም ብዙ እቃዎች ናቸው ያሉት እና
እስኪ እነሱን እስኪ ያስመልክቱን እስኪ በምን አይነት መንገድ operate እንደሚደረግ።
እሱን እሺ፣ በአብዛኛው ሁለት አይነት መንገዶች አሉ። አንደኛው pinhole method እንለዋለን ወይም በአማርኛ ሽንቁር ቀዳዳ የምንለው የፀሐይ ብርሃን በትንሽ ቀዳዳ ወይም በመርፌ ወይም በእንደዛ የምታክል ቀዳዳ ውስጥ በማሾለክ ፕሮጀክት ማድረግ ነው። ይሄ አንደኛው method ነው። ይሄንን ለማድረግ የተለያዩ method ኦች መጠቀም እንችላለን። ሁለተኛው ደግሞ optical method ነው። Optical projection method። ለምሳሌ አንድ ሰው ቴሌስኮፕ ቢኖረው፣ binocular ቢኖረው ግን ተገቢውን የሆነ filter ባይኖረው፣ ምክንያቱም ቴሌስኮፕ ስላለን ቀጥታ እናያለን ማለት አይደለም። አንድ አይናችን እሱ ደግሞ በጣም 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 ከባዱ dangerous እሱ ነው። ምክንያቱም በደንብ የፀሐይ ብርሃንን concentrate አድርጎ ወደ አይናችን በቀጥታ ነው የሚያመጣው። ስለዚህ እንደውም በቴሌስኮፕና በ binocular አስፈላጊ የሆነ filter ካሌለን መሞከር የለብንም። ግን መሳሪያው ካለን እንዴት አድርገን መጠቀም እንችላለን የሚለውን ማሳየት እንችላለን። ስለዚህ እነዚህ ሁለቱን መንገዶች ላሳያችሁ እወዳለሁ ማለት ነው።
አዎ፣ እኛም እንከታተላለን።
እሺ፣ አንደኛው ማናችንም ቤት ሊኖር የሚችል box አለ። ይሄ box የጫማ ማስቀመጫም ይሆናል፣ የቴሌቪዥን cover box፣ ብዙ አይነት box ኦች አሉ። እነዚህን ምንድነው የምናደርገው? በአንደኛው side አሁን ለምሳሌ እዚህ ጋር እንደምታዩት እዚህ ጋር aluminum foil አድርጌዋለሁ። በአብዛኛው ብርሃን ሲመጣ በትክክል ሌላውን አስቀርቶ በትክክለኛ እንዲያልፍ እና እዚህ ጋር በ spil መብሳት እችላለሁ። ከበሳሁት በኋላ በዚህ ፊት ለፊቱ ከውስጥ የፀሐይ ብርሃን ሲያልፍ ፕሮጀክት አድርጎ ይታያል። ያንን ለማየት እዚህ ጋር ቀዳዳ አጠገቡ parallelly እዚህ ጋር ቀዳዳ አድርጌያለሁ። በቀላሉ አይናችንን ወደ ፀሐይ ሳናዞር ይሄኛውን part ለፀሐይ አጋልጠን በቀላሉ እንደ መነጽር መመልከት እንችላለን። ድሮ ምናልባት ትዝ ካላችሁ ልጆች ሆነን ይሄን ነገር እንሰራው ነበረ። Pinhole method በአብዛኛው ተገልብጦ image የሚያሳይ እንደ ማይክሮስኮፕ አድርገን አንዳንዴ እንጠቀማለን። ብዙ ጊዜ የምንሰራበት method ነው።
ይሄ በጣም ቀላሉ።
አዎ፣
ይሄ በጣም ቀላል ማንም ሰው ማድረግ የሚችል፣
መጠኑ ግን ሊያንስም ሊሰፋም ይችላል አይደለ?
አዎ፣ በረዘመ ቁጥር እየተለቀ ይሄዳል።
አዎ።
አሁን በዚህ በጣም ትንሽና ግን precise የሆነ ጽድት ያለ ምስል ነው የምናየው።
አዎ።
ቀዳዳው በፊት ለፊቱ ጋር ወይ ደግሞ ከጎን፣ ለምሳሌ እዚህ ጋር ከሆነ ከጎን እዚህ ጋርም አለው። በእንደዚህ አድርገን አይናችንን ሳናጋልጥ ማየት እንችላለን። ይሄ አንደኛው method ነው። ሌላው ምናልባት I don't know እንግዲህ ብዙ ጊዜ ሴቶች ናቸው kitchen የሚገቡት። አንተ እንዴት ነህ kitchen ላይ?
ጎበዝ ነኝ።
እና
አንድ ቀን መሄዳችን አይቀርም።
kitchen ላይ ብዙ ጊዜ የምናገኛቸው እነዚህ ሰላጣ አጥበን የምናጠነፍፍበት ወይም ለፓስታ እዚህ ጋር እንደምታዩት የተለያዩ ቀዳዳዎች አሏቸው። እነዚህ በክብ ቅርጽ ናቸው። ክብ ቅርጽ መሆኑ ያው የፀሐይ በአብዛኛው spherical shape ነው እና የእሱን ምስል በትክክል ስለሚያመጣልን ይህን በማድረግ እና ባዶ ወረቀት አድርገን ለምሳሌ ይህን እንደዚህ cover ባረገው ብርሃን በዚህ አልፎ የዚህ ቀዳዳ projection እዚህ ላይ ይመጣል ማለት ነው። ያ የፀሐይን ትክክለኛ ክቦች ያሳየናል ማለት ነው። ስለዚህ ፀሐዩን ሳንመለከት እዚህ በማድረግ የዚህን ምስል ካሳየን የፀሐይ ግርዶሽ ጊዜ ልክ ጨረቃ ፀሐይን ስትሸፍን እዚህ ጋር በብዛት ያሉ፣ አንድ ሳይሆን በብዛት ያሉ ቀለበታማ ፀሐይ ግርዶሽ በቀላሉ ማየት እንችላለን።
ያለውን ነገር ማየት እንችላለን።
ስለዚህ ይሄ ሌላው advantage ነው።
ወረቀቱ ላይ ያንጸባርቃል ማለት ነው።
ወረቀቱ ላይ በማንጸባረቅ ማለት ነው
ለምርምርም እድል የሚሰጥ ይመስላል ነገርየው።
ይሰጣል። እና ማናችንም ይኸው እንግዲህ የቤቱን ዕቃ ሁሉ ይዤ መጥቻለሁ መሰለኝ። እነዚህን መጠቀም እንችላለን፣ ይቻላል።
በዛው ቁርስ እንጀምር እንዴ?
ሌላውም ያው ሰው ባለው ነው እንግዲህ፣ ይሄኛውም መፈቅፈቂያም አለ። ግን እዚህ ጋር ለውጡ ምንድን ነው? የተለያየ shape ያላቸው ናቸው። በአብዛኛው ግን ክብ ያለውን በማድረግ ወረቀት በመሀል ውስጥ በማስገባት፣ እንደዚህ በማስገባት reflection ኑን ማየት ይቻላል በቀላሉ። ስለዚህ ይሄ አንዱ በቀላሉ ቤታችን የምናደርገው ነው። ሌላው ምናልባት ልጅ ሆነን ምናልባት I don't know ብዙዎቻችን አንዳንዴ ተንኮለኛ ልንሆን እንችላለን። በመስታወት ያንጸባረቅን የፀሐይን ብርሃን ሌላ ሰው ላይ reflect እናደርግ ነበረ። ግን ያንን ለመልካም ለበጎ ብንጠቀመው በሚለው
ባለማወቅ ነው፣ ያው የልጅነትም እድሜም ስለሚኖር።
እና ለበጎ ከተጠቀምነው ደግሞ ጥሩ ነገር ማየት እንችላለን ማለት ነው። እሱን ለማድረግ ምናልባት የልጄን ኳስ ነው ይዤ የመጣሁት በቀላሉ መስራት እንደሚችል ለማሳየት። እና መስታወት ብዙ ጊዜ ሴቶች ፊት ለፊት የምናይበት መስታወት በፕላስተር በማጣበቅ ይሄንን ፀሐይ ብርሃን በሚመጣበት አቅጣጫ አድርገን direct አድርገን ፊት ለፊታችን፣ ለምሳሌ ቤታችን ጨለማ ቢሆን reflect የምናደርግበት ቤት ለምሳሌ በመስኮታችን ሊሆን ይችላል። ቤታችን ግድግዳችን ላይ በትልቁ ቤታችን ውስጥ እንግዲህ projected የሆነ ፊልም እንደማየት ማለት ነው። እና ፀሐይም በደንብ ፕሮጀክት አድርገን ትክክለኛውን ሁኔታ ስናደርግ በዛ ላይ መጠበቅ ነው፣ አቀባበለን መጠበቅ እንደማለት ነው። እና ይሄን ፕሮጀክት አድርገን ፀሐይ አይናችን አያይም፣ ግድግዳ ላይ ግን ፀሐይን በደንብ እናያለን። ልክ ጨረቃ እየመጣች ቀስ እያለች ስትሸፍናት ብዙ ሆነንም መመልከት እንችላለን። የቤተሰብ family አንድ ላይ ሆነን ማለት ነው። ይሄም አንደኛው method ነው። እንግዲህ ይሄ pinhole method፣ ይሄኛው ደግሞ mirror reflection፣ mirror in the bowl የምንለው method ነው። ምናልባት የመጨረሻው binocular ይዣለሁ። Binocular ያላችሁ ሰዎች በምንድን ነው በካርቶን የዚህን ቀዳዳ ምስል፣ ምክንያቱም ብዙ ብርሃን ሲመጣ ሁሉም ወደዚህ እንዳያልፍ ስለሚከላከል እንደዚህ አድርገን ይዘን በቀላሉ ወደ መሬት ላይ ይሆናል። መሬት ላይ ምናልባት ወረቀት አንጥፈን ወይም ነጭ ነገር clear image የሚሰጠን ነገር በማድረግ እንደዚህ በማድረግ በቀላሉ ብርሃን በዚህ ይገባል። ብርሃኑን አናየው፣ የምናየው ግን ከታች ነው ማለት ነው። ቴሌስኮፕም ቢሆን ተመሳሳይ። ስለዚህ እነዚህ በቀላሉ የፀሐይን ቀለበታማ የፀሐይ ግርዶሽን ካለምንም ወጪ በቤታችን የምንመለከትበት ነው። እና ይህንን እንግዲህ አንድ ሁለት ቀን ቀርቶናል፣ ብንለማመድ እስከዛ perfect እንሆናለን ማለት ነው።
የሚገርም ነው። ያው እኔም እዚህ ለመማር የሞከርኩት ነገር ቀለል ባሉ ነገሮች ማከናወን እንደምንችልና የአይናችን ብርሃን በማይጎዳ መንገድ መመልከት እንደምንችል ነው ያሳዩን። አንዳንድ ጊዜ ያው ተመራማሪም ሳይንቲስትም ተመራማሪም ሲኮን ነገሮችን ማቅለል ነው፣ የሰውን ሕይወት ማቅለል ነው አይደል?
እጃችን ላይ ያሉ ነገሮችን በመጠቀም ነው እና በጣም ቀላል ነው።
አሁን እነዚህ ሁሉ ቁሳቁሶች ሁሉ የሰውን ሕይወት ለማቅለል የተሰሩ ናቸው።
አማራጭ መንገዶችን ለመፈለግ ነው።
እሱንም ነው እያሳዩን ያሉት።
ከዚህ ጋር ተያይዞ ግን አንዳንድ መረጃዎችን ሳይ ግርዶሽ ሊቆይባቸው የሚችልባቸውን ደቂቃዎች ስመለከት ከ5 እስከ 7 ደቂቃ በአማካይ ያስቀምጣል እና ምናልባት እሁድ ላይ የሚከሰተው ቀለበታማው የፀሐይ ግርዶሽ ኢትዮጵያ ላይ ባለው ሁኔታ ምን ያህል ደቂቃ ሊቆይ ይችላል? በሰዓታት የሚገለጽ ነገር ካለ።
አንዱ ለየት የሚለው የፀሐይ ግርዶሽ ክስተቱ ያው ቅድም በማስታወቂያ እንዳላችሁት በአመት ከ2 እስከ 5 ይሆናል። ግን በአብዛኛው የሙሉ ግርዶሽ የምንለው ወይም total solar eclipse በአንድ አመት ተኩል ውስጥ በአብዛኛው ይከናወናል። እና እስካሁን በዓለም ላይ በጣም ትልቁ ቆይታ ተብሎ እንግዲህ ጨረቃ መታ ቀስ እያለች መጀመሪያ contact አለ፣ ጨረቃና ፀሐይ የሚገናኙበት። ከዛ ቀስ እያለ እየሰፋ እየሰፋ maximum ላይ ደርሳል። ከዛ ደግሞ ቀስ እያለ እየለቀቀ ይሄዳል። ይሄንን ቆይታ ነው እንግዲህ ምን ያህል ቆየ ብለን የምንናገረው ማለት ነው። ትልቁ 7 ደቂቃ ከ20 ሰከንድ አካባቢ እንግዲህ ምናልባት በቻይና or something የዛሬ በ BC አካባቢ ነው ማለት መቼ exact ሊሆነ የሚለውንም በደንብ አናውቀውም። ግን ከዛ በኋላ 6 ደቂቃ፣ አብዛኛው 3 ደቂቃ እያለ ይሄዳል።
እና እንግዲህ ትልቁ maximum የተባለው 7 ደቂቃ ነው። በጣም ረዥም ጊዜ የተባለው ማለት ነው። ግን አሁን ኢትዮጵያ ላይ የሚከናወነው አንደኛ ቀለበታዊ ፀሐይ ግርዶሽ ነው፣ ሙሉ ፀሐይ ግርዶሽ አይደለም። ስለዚህ ትልቁ ከ1 ደቂቃ እስከ 8 ሰከንድ ድረስ የሚፈጅ ነው። በአብዛኛው ከ1 ሰዓት ከ55 አካባቢ ጀምሮ እስከ 2 ሰዓት ባለው ጊዜ ውስጥ የሚጠናቀቅ ነው። በጣም momentary ነች፣ በጣም ትንሽ ነች፣ ግን ልዩ ስሜት የምትጭር፣ በህይወታችን ክስተት በጣም በተወሰነ ጊዜ የምናገኘው event ነው። ስለዚህ ያ ልዩ ያደርገዋል። ለምሳሌ ያህል በ1919 የተከናወነው ብራዚል ላይ አልበርት አንስታይን በጣም famous የሆነበት ማለት ነው። በዚሁ አጋጣሚ ታሪክ ሂደቱና ሳይንሳዊ ፋይዳውን ስናይ የአንስታይን's theory of gravity አለ ወይም general theory of relativity ላይ ያስቀመጠው ነገር ነበረ። እና በወቅቱ አንስታይን ብዙም famous አልሆነም ነበር። እና በዛ ሰዓት ወደ 6 ደቂቃ የሚፈጅ ነበረ የፀሐይ ግርዶሹ። ምንድነው ዋናው ዓላማው? ከማናቸውም አካላት የራሳቸው የሆነ gravity ያላቸው፣ የስበት ኃይል አለ።
የስበት ኃይል።
በዚህ ስበት ኃይል ምክንያት አንዱ አንዱን ይስባል የሚል የ Newton's law አለ። እና ይሄ በጣም law እንግዲህ በ16ኛው አካባቢ ክፍለ ዘመን ጀምሮ በጣም የታወቀ ነው ይሄ ህግ። ግን በ20ኛው ክፍለ ዘመን አንስታይን ከመጣ በኋላ ምንድን ነው ያለው? እያንዳንዱ ቁስ ወይም object universe ላይ ሲቀመጥ ራሱ የሚፈጥረው universe ልክ እንደ fabric ነው ወይም እንደተወጠረ ምንድነው አንሶላ ስንወጥረው ነው ወይም ደግሞ ልጆች እንደዚህ የሚነጥሩበት ፓቮሊን የምንለው አለ። ልጆች ብዙ ጊዜ የሚነጥሩበት እንደሱ ነው። ማንም ሰው ሲሆን የራሱ የሆነ distortion አለው። Space curvature ኡን ይፈጥራል። ያ curvature ደግሞ የራሱ የሚፈጥረው gravity አለ፣ ስበት አለ። ስለዚህ በእያንዳንዱ አካል በሚፈጥረው ሁኔታ እንጂ exactly ራሱ produce በሚያደርገው gravity ብቻ አይደለም የሚል ነው። እና ምንድነው ያደረግነው? የፀሐይ ብርሃን ሲመጣ፣ ለምሳሌ ከሌላ star የሚመጣ ፀሐይ ብርሃን ልክ በግርዶሽ ጊዜ ፀሐይን አልፎት ነው የሚመጣው አይደል? ወደኛ ሌላ ጊዜ ማየት አንችልም። ልክ በዚህ ሰዓት ግን ቀጥታ bend አድርጎ ካለፈ ወይም ታጥፎ ከሄደ exactly ሊሆን የሚችለው አንስታይን propose ባደረገው the curvature space curvature በመሆኑ የሚፈጠር ስበት ነው የሚለውን ነገር check ማድረግ ፈልገው ነበር። በዚህ ሰዓት ኤዲንግተን የሚባል ሳይንቲስት በ1919 ይሄንን ነገር በ6 ደቂቃ፣ እንግዲህ ረዥም ነች 6 ደቂቃ relatively፣ ይሄን proof ማድረግ ቻለ። እና ረዘም ያለ ቅጽበት ካለው ለሳይንሳዊ ፋይዳውም ትልቅ ነው ማለት። ግን በጣም አጭርና momentary ከሆነ የፀሐይ ግርዶሹ ብዙም እናገኛለን ሳይንሳዊ ፋይዳ፣ ግን ልክ እንደዚህ አይነት ትልልቅ ክስተቶችን ብዙም ላናስተናግድ እንችላለን። እና ረዘም ሲል ሳይንሳዊ እንትኑም ሰፋ ይላል።
አብሮ ይጨምራል።
በጣም ቅጽበታዊ ሲሆን ደግሞ፣ ምክንያቱም እስከዛሬ ብዙ solar eclipse ኦች ተከናውነዋል በዓለም ላይ። እና ይሄ ሁሉ ላይ እንግዲህ ምርምር የሚደረገው ተመርጦ ነው ማለት ነው። ትንሽ ረዘም ያለ የፀሐይ ግርዶሹ ጊዜ እስከ 6 ደቂቃ ወይም እንደዛ አካባቢ average ካለው በጣም ምቹ ነው ማለት ነው ሳይንሳዊ ምርምር ለማድረግ።
ስለዚህ ምናልባት ማህበራዊ ድረገጾች ላይ የሚነሳ ነገር ነበረ።
ጥሩ ጥሩ ሀሳቦችን እያነሱልን ነው።
እስከ ቀን 6 ሰዓት ሊቆይ ይችላል፣ እስከ 4 ሰዓት ተኩል ሊቆይ ይችላል የሚሉ አይነት መረጃዎችን እንመለከት ነበርና ይሄ ነገር ከመረጃ ውጭ ነው ማለት ነው።
አይ፣ እንትን ነው፣ የአገላለጽ ሁኔታ ነው። ፀሐይ ግርዶሽ አሁን የአሁኑ የሰኔ 14ቱ ቀለበታዊ ፀሐይ ግርዶሽ መነሻው ከየት ነው? ከዲሞክራቲክ ኮንጎ ነው። ማዕከለኛው አፍሪካ ጀምሮ ማለት ነው። ከዛ አድርጎ በምስራቅ አፍሪካ አድርጎ በአረብ Peninsula አድርጎ ደቡብ ኤሽያ፣ ከዛ ቻይና አድርጎ ፓሲፊክ ነው የሚያበቃው። ይሄ ጊዜው እስከ 6 ሰዓት ይፈጃል። ከዛ ጀምሮ እስከዛ እስኪያልቅ ወደ 14,000 አካባቢ ኪሎ ሜትር የሚፈጅ ርቀት ነው ያለው። እና ይሄ annularity ወይም ደግሞ ቀለበታማ ግርዶሽ የሚካሄድበት ደግሞ ወደ 60 ኪሎ ሜትር diameter ባሉ አካባቢዎች እየታየ ነው። ይሄ ጥላው እያጠላ ነው የሚያልፈው ማለት ነው። የኢትዮጵያ ልክ ከምስራቅ ኦሮሚያ ከወለጋ ጀምሮ እኛን እስከሚጨርስ ድረስ ያለው ግን ከ12 ሰዓት ከ50 ነው የሚጀምረው። ከ12 ሰዓት ከ50 ጀምሮ 3 ከሩብ ነው የሚያበቃው። ስለዚህ ስታሰሉት ወደ 3 almost 3 ሰዓት አካባቢ የሚፈጅ ጊዜ አለው ማለት ቆይታው
አዎ፣ ከመነሻው እስከ
ያው ጉዞ ሲያደርግ
ጉዞ።
መጨረሻው ድረስ ያለውን ጉዞ በማሰብ ነው።
እና እንግዲህ በየሚሄድበት አካባቢ eclipse ኡ እየተፈጠረ ነው የሚመጣው። ማለት ለምሳሌ የተለያዩ የተጠቀሱ ቦታዎች ነበሩ።
ለአብነት ያህል ምናልባት እንደ መረጃ ያህል ለምሳሌ ላሊበላ አንደኛው ነው። ነጆ፣ I mean ነጆ or መንዲ፣ እነ ንፋስ መውጫ እንደዚህ እያሉ ሲሄድ ሲያልፉ በእነዚህ በሚያልፍበት ቦታ ላይ eclipse ኡ እየተፈጠረ እያዩት እየተፈጠረ እያዩት ነው የሚሄዱት። ሁሉም ጋር eclipse አለ ማለት ነው በ eclipse ኡ path ባለበት ቦታ ላይ። ግን ያ ቆይታው ለምሳሌ አዲስ አበባ ላይ ለምሳሌ ከ1 ሰዓት ከ50 እስከ 2 ሰዓት ባለው ከፊል የፀሐይ ግርዶሽ እናያለን። ልክ እንደ ላሊበላው እንዳለ ቀለበታዊ ባይሆንም ከፊል የፀሐይ ግርዶሽ እናያለን። ስለዚህ ይሄ የቆይታ ጊዜ ነው እንጂ 6 ሰዓት የሚባለው እስከ ህንድ ያልፋል። ህንድ ላይም ልክ እንደኛው በጣም እየጠበቁት ነው። የሚጠብቁት ስንት ሰዓት ላይ ነው? በእኛ ሰዓት አይደለም፣ ያ ሰዓት በሚደርስበት ሰዓት ነው።
የእኛ ሰዓት አልፎ በዛ ሰዓት በሚደርስበት።
ስለዚህ ይሄ አጠቃላይ ጉዞ ነው እስከ 6 ሰዓት ይፈጃል የተባለው እንጂ ለ6 ሰዓት ሙሉ ጨለማ አድርጎ አንዳንድ ሰው ሊያስብ ይችላል።
አዎ፣ እስኪ አንድ የመጨረሻ ጥያቄ እናንሳ ካገኘነው ታይቀር። ይሄ የህዋ ሳይንስ ጥናትና ምርምር እድገቱንም በዚህ እንደው ዛሬ እንኳን ባሳዩን መንገድ ምን ያክል የተወሳሰበውን ነገር ቀለል አድርጎ ለማሳየት የሄዳችሁበትን ርቀት ያሳያል። ኢትዮጵያ በዘርፉ እየሄደችበት ያለው እንቅስቃሴና የእናንተ ክንውን የምርምር ስራዎች ዘመን ተሻጋሪ እንዲሆን ምን እየተሰራ ነው? አጠር አድርጎችን ይመልሱልና እንሰነባበታለን።
ጥሩ፣ እንግዲህ ከኢትዮጵያ astronomy በኢትዮጵያ ጥንት ጀምሮ አለ። ግን more formalized በሆነ way የመጣው የኢትዮጵያ Space Science Society ማህበር በ1996 ከተቋቋመ ጀምሮ መስመር እየያዘ መጥቶ እንጦጦ Observatory ተቋቋመ። አሁን ደግሞ ኢንስቲትዩት ተቋቁሟል። ይሄ በዚህ ሂደት ውስጥ ብዙ ዋና ዋና ስራዎች ነበሩ። አንደኛው ተቋምን በመፍጠር ሂደት የሰው ኃይል ማሰልጠን እስከ ሳተላይት ማምጠቅ ድረስ ማለት ነው። ይሄን ሄድ ነው እንግዲህ መሰረታዊ foundations ገንብተን ነው። ይህን ለማድረግ ግን በራሳችን ብቻ አይደለም የምንንቀሳቀሰው፣ international collaboration ያስፈልገናል። እና international collaboration ብዙዎቹ የአፍሪካ ሀገሮች፣ የአውሮፓ ሀገሮች፣ አሜሪካ፣ ሁሉም ያሉት እኛን ለመርዳት በጣም ዝግጁ ነው። በተለይ South Africa ከአፍሪካ ሀገር ብዙ የእኛ ወጣቶች እዛ እየሄዱ ተምረው አሁን እኛ ጋር መጥተው በማገልገል ላይ ይገኛሉ። እንደዚሁም ኢትዮጵያ እንደ ኢትዮጵያ የ International Astronomical Union አባል ነች። ይሄም መሆኑ ብዙ volunteers፣ ብዙ ፈቃደኛ ሳይንቲስቶችን ወደ እኛ እየመጡ በ astronomy ዘርፍ፣ ያው astronomy space science ሲባል ስለሚገናኝ በአብዛኛው astronomy ብቻ ነው ሰው የሚመስለው፣ ግን እየሰፋ የሚሄድ ነገር ነው። እና ይሄን collaboration እየፈጠርን በአሁኑ ሰዓት ኢትዮጵያ በ astronomy በ East Africa ካሉት ሀገሮች ቀዳሚ ነች። አሁን ለምሳሌ ይሄንን እንኳን event ለማዘጋጀት እንደ ምሳሌ ብወስድ ኢትዮጵያ፣ ኬንያ እና ታንዛኒያ ላይ በቀጥታ ለህብረተሰቡ live ይከናወናል። ከዛ ውስጥ ግን በተለየ ሁኔታ አካባቢው ሄደው observe አድርጎ ይሄ ሁሉ ዝግጅት ያደረገው ኢትዮጵያ ነው። ይሄ ምን ማለት ነው? አንድ ኢትዮጵያ መንግስት ለ area ው ለዘርፉ የሰጠው ትልቅ ትኩረት፣ ሁለት መሪዎቹ ይህን ይዘው እስካሁን እዚህ ጋር ያመጡ ሰዎች ምን ያህል international link መፍጠራቸውን የሚያስገነዝብ ነው። ለምሳሌ እኔ አሁን የምመራው የምስራቅ አፍሪካ አስትሮኖሚ ለልማት ማስተባበሪያ ጽሕፈት ቤት ኢትዮጵያ ውስጥ የመጣው በእንደዚህ ጥረት ምክንያት ነው። እና ይሄም office በአሁኑ ሰዓት ይህን annular eclipse ለማየት ከአፍሪካ Astronomical Society ማህበር፣ ከ Astronomy Without Border ጋር በመተባበር ብዙ ግንኙነቶች ፈጥረን ይሄንን event ለዓለም ለማሳየት አሁን ትልቅ ዝግጅት አድርገናል። ከኛ ነው የሚጠብቁት። የኛ ልክ live የምናስተላልፈውን link አድርገው አሜሪካም የተቀረው አፍሪካም ለማስተላለፍ ዝግጁ ናቸው።
ስለዚህ እንቅስቃሴዎቹ ጥሩ ናቸው ማለት እንችላለን ማለት ነው።
ይቻላል። በጣም።
በጣም እናመሰግናለን አቶ አለምዬ ማሞ፣ በኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት ተመራማሪና የምስራቅ አፍሪካ አስትሮኖሚ ለልማት ማስተባበሪያ ጽሕፈት ቤት ዳይሬክተር፣ ሰፊ ቆይታ አድርገናል። መልካም ቀን ይሆንልን። በሰላም ያደርሰን።
አመሰግናለሁ።